እረፍ ሀይሚዬን የፍቅር ይዞኛል። አብሬ አንድ ልጅ የመማረው ልጅ ነበረ። እሱን አይቼ ትምህርት መማር አልቻልኩም። ስለዚህ እሱ እንደምወደው እንደማፈቅረው ምንም ነገር አያውቅም። ነገር ግን እኔ በጣም ነው የማፈቅረው አላለችም። እርፍ ብሩኬ በጣም ተናደደ። ቃልሽን አጥፈሻል አላት። እኔ ካሜራ ላይ ብዙ ነገሮችን አልተናገርኩም፣ ነገር ግን በውስጥ ሁሉን ነገር አውርቼሽ ነበር አለ። ስለዚህ ብሩኬ ሀይሚ ፍቅረኛው ነኝ። ሩታዬ እንኳን ደስ አለሽ፣ ከእናትሽ ጋር ስለተገናኘሽ በጣም ነው ደስ ያለን። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ በእውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ሩታዬም እንኳን ደስ አለሽ። ሲቀጥል እንግዲህ ሀይሚዬ ዛሬም ተመልሰው መጥተዋል። ሀይሚዬ እንደምትለው ሐኪም ቤት ሄጄ ነበረ፣ ብሩኬ ወስዶ ነበረ እና እጄን ደህና ነኝ ያኔ ከበድ ከበድ ያለ ዕቃ አታንሺ ያሏት። ያው ሀይሚ ታውቃላችሁ በፊትም ቢሆን እጇን ያማታል እና ደህና ነኝ ብላለች። አሁን እንኳን ደህና ሆንሽልን፣ እንኳን ተሻለሽ የኔ ውድ የኔ ፍልቅልቅ ሀይሚዬ የምንወድሽ ማለት ነው። እና እንግዲህ ዛሬ ሀይሚ እንዳያችሁት ማለት ነው። እኔ እውነት prank መስሎ የነበረ ነገር ግን ነገሩ prank ነው፣ ሌላ አይመስለኝም። እኔ ሳስበው ነገር ያው ቪዲዮ አልቋል፣ ተቋርጧል። ብሩኬ ተቆጥቶ ሄዷል እንጂ prank ነው። ሀይሚ ይሄንን ነገር በፍጹም አታደርግም። ሀይሚ ተማሪ፣ ጀግና፣ ታታሪ ነች እንጂ ምንም ነገር አታደርግም። ነገር ግን ነገ ቪዲዮ ይለቀቃል፣ ሁለተኛ prank two ማለት ነው። እና ሀይሚ እንዳለችው እኔ የሆነ ተማሪ አንድ ልጅ አብሬ የምማረው ልጅ ነበረ፣ ከሱ ፍቅር ይዞኛል ብሩኬ እና ለእናንተም ለቤተሰቦችም ለአንተም መናገር እፈልጋለሁ። ከቻልክ ግን አንተ እንድትጠይቅልኝ እፈልጋለሁ አለ። እንዴ እንዴት ቃልሽን እንዴት ታጥፊያለሽ? እኔ እና አንቺ ተካሜራ ጀርባ ብዙ ነገሮችን አውርተናል እያላት ነበረ። ስለ ፍቅር ብዙ ነገር አውርቶሻል። ነገር ግን እንዴት ቃልሽን ልትክጂ ነው ሲላት፣ አይ አንቺ ተካድሽ ችግር የለብኝም ነገር ግን በጣም ነው የማዝነው ብሎ ተቆጥቷል። ብሩኬ በጣም ተቆጥቶ አዝኖባታል። እና አይ እንግዲህ እኔ ምንም ማድረግ አልችልም፣ ያው እርግጥ በጣም ያስፈራል፣ ምንም ማድረግ አልችልም፣ ግዴታ መናገር አለብኝ ብላ ያው ብሩኬ ነግረዋለች፣ ለቤተሰቦቿም ነግራለች። ስለዚህ ፍቅር የያዛት ልጅ አንድ ቀን እንግዲህ ተገና አንድ ጎኗ የሚማር ምርጥ ቆንጆ ልጅ አለ መሰለኝ። ተዛ ነው እንግዲህ ፍቅር ያዘኝ የምትለው ማለት ነው። እንግዲህ ሀይሚን prank ታውቁታላችሁ፣ ግን እውነት prank ነው ይሄ ነው ብዬ ነው የማስበው። አሁን prank ነው አላለችም ሀይሚ፣ ነገ ትላለች በእሷ ቻናል ላይ prank እንደሆነ ነገ ትናገራለች። ማለት ብሩኬን እየዘረበችው መሰለኝ ያለችው። ያኔ ዛሬ ብሩኬን ይሄንን አለችው፣ ከብሩኬ ምን ይሰማዋል ብላ ለዛ መሰለኝና ያው አልቋል። Prank ነው ሳትለው ነው ያለቀው ቪዲዮ። ነገ ይለቁታል፣ በሀይሚ ላይ ነገ ይለቀቃል እና እውነቱን ነገ ትነግረዋለች። ምን ያህል ለእኔ ያለውን በቃ ለእኔ ምን ያህል እንደሚወደኝ እንደሚያፈቅረኝ እያለ እየገመተችው መሰለኝ። ስለዚህ አውቃለሁ፣ ግን ቃሌንም እንዲያጠፍኩ አውቃለሁ፣ በጣም ይቅርታ። ስለዚህ በቃ ከዛ ከላይ ፍቅር ስለያዘኝ ነው ምንም ማድረግ አልችልም ብለዋለች። ተቆጥቶ ሄዷል። አይዞ ብሩኬ prank ነው ምንም አይደለም። እኔ ያሳዘነኝ ብሩኬ ማለት ነው ፍቅር ይዞሽ ነው ከትምህርት ቤት ተባረረሽ ምን ሆንሽ ሲል ማለት ነው ፍቅር ፍቅር ነው ስትለው ከእኔ ነው የያዘሽ አላለም። ከእኔ ነው የያዘሽ አለ ብሩኬ መስኪን ማለት ነው። እናስተን ሁሉም ከአንተ ነው ሳትልህም ከሌላ ሆነ እናረፈ። ኧረ ሀይሚዬ በጣም አጥፍተሻል፣ የእውነት በጣም ተሳስተሻል። እና ለማንኛውም ይሁን እስኪ ለበጎ ነው። ብሩክዬ ወንድማችን አይዞህ፣ prank ነው ሌላ ነገር አይደለም። ሀይሚ እንደዚህ ያለ ነገር በጭራሽ አታደርግም። በጣም ጎበዝና ጀግና ልጅ ነች። እና እንግዲህ prank two ነገ ይቀጥላል ብዬ ነው የማስበው። እውነት እንደዚህ ካልሆነ ቪዲዮ እንደዚህ ቀን በቀን መስራት አይመችም። ለዛ ነው ግዴታ እንደዚህ እያደረጉ ከሰሩ ሁለት ሁለት ምርጥ ይሆናል ማለት ነው። እና ሀይሚዬ ዋናው ነገር እጅሽን እንኳን ተሻለሽ። ብዙ ሰው ለእኔ እያሰባችሁ እየተጨነቃችሁ ነበር እና ዛሬ ደህና ነኝ ብላችኋል። እጇን እንድች እያወዛወዘኝ ማለት ነው። የእውነት በፊት ያማታል እጇን በፊት በፊት ገና ያማታል ሀይሚዬ፣ አሁን ታይሆን በፊትም።
ስለዚህ እንኳን የታሻለሽ የኔ ውድ፣ ያው ከባባድ ዕቃ ስታነሺ ሊሆን ይችላል የሚነሳብሽ፣ አታንሺ የኔ ውድ። እና ብሩኬ ቃሉንም አክብሮ ሄዶ ማሳከሙ በጣም ነው ደስ የሚለው። የሆነ ብሩኬ በጣም ጎበዝ ልጅ ነህ፣ ይመችህ፣ ምርጥ ወንድማችን ነህ። እውነት ለሀይሚ ብዙ ቦታ አለው ማለት ነው። ስትከፋበትም ማየት አይፈልግም። ስለዚህ ይህንን ብሏታል ዛሬ ብላለች። ነገ ነው እንግዲህ የማንኛውም እውነቱን የምታውቁት። እኔ prank ነው ብያለሁ። እናንተ ደግሞ ምን እንደሆነ ደግሞ መጻፍ ትችላላችሁ comment ላይ። ከዛ ወደ ሁለተኛው ርዕስ ስሄድ ሩታዬ የኔ ፍልቅልቅ የኔ ቆንጆ ማለት ነው፣ እንኳን ደስ አለሽ። የእውነት ከእናትሽ ጋር ስለተገናኘሽ በጣም ደስ ብሎኛል። የእውነት እናት ይቅርታ ብላለች። ራሱ እግሯ ላይ ወርቃ ራሱ ሀይሚዬ እንትና ሩታዬ ይቅርታ ብላለች። እናቷ ደግሞ በጣም እንትን እያሉ ነበር፣ እየመረቀች ነበር እናታችን። የእውነት እናትሽን እድሜ ጤና ይስጥልሽ። ለሁሉም ለቤተሰቦቻችን እድሜ ጤና ይስጥልን ማለት ነው። ለሁሉም ለእናቶቻችን ለሁላችንም ማለት ነው። እና ሩታዬ ያው ዞሮ ዞሮ እሷ ልጅ ምንም ብትልም ምንም ብትልም ምንም ብትል ከቤተሰቦቿ ከእናቷ ከአባቷ የትም አትርቅም፣ የትም አትርቅም። በፊት እንደዛ ሲባል እንደ ሩታንም ትትሰደብ ምን ሲሉ ነበረ። ነገር ግን ልጅ ከእናቱ የትም አይሄድም፣ ዘመድ ከዘመዱ የትም አይሄድም። እና ያው ውጭ ሆነን የተናገርነው እኛ የምንናገራቸው ቃላቶች ምናምን እኛ የተናገርናቸው እኛ ነን እንጂ ውጭ ያለ ነው የምንቀረው። እናትና ልጅ መቼም ቢሆን አይቀርም። አባትም ቢሆን እንደዚ ማንም ሰው ቢሆን አይቀርም። ይቺ ልጅ አዎ ሴት ልጅ ታጠፋለች። እናትና አባቴ የራሳቸው ጉዳይ ብላ ትሄዳለች። ግን ዞሮ ዞሮ የሆነ ነገር ቢሆን እናትና አባቷ ጋር እዛው ትሄዳለች ልጅ ማለት ነው። ልጅ የትም መሄጃ የላትም። እዛው እናትና አባቷ ጋር ዞራ ትሄዳለች። ስለዚህ እድሜ ጤና ይስጥልን ነው እና እናትና አባቱን የማያስቀይም የማይጣላ የለም። እና ግን ያው ዞሮ ዞሮ ይታረቃል። ግን በመካከል ገብታችሁ ብዙ ነገሮችን የምትሉ ከዚህ ተማሩ። ባለፈ አሁን ሩታን አንቺ እናትና አባትሽ እንደዚህ ሄደሽ እንደዚህ ሄደሽ እያላችሁ ብዙ ነገሮችን ትላታላችሁ። ግን ይኸው ዞራ ዞራ እሷ ከእናቷ ጋር ተገናኘች። እናንተ ግን ብዙ ቃላቶችን የተናገራችሁ አወራችሁ ምን አላችሁ እንጂ ምንም ጥቅም የላችሁም ማለት ነው። እና ይህንን የመሰለ ነበረ የዛሬው ቪዲዮአቸው። እንግዲህ የእውነት ሩታዬ ደስ ብሏታል። በጣም ነው ያለቀሰችው። በጣም እንባ ነው የተናነቃት ማለት ነው። ስለዚህ እንግዲህ ምን ይባላል፣ እግዚአብሔር አምላክ እድሜ ጤና ይስጥልሽ እና አብርሽን ላገናኝሽ ወይ ስትላት አይ በወጋችን ምናምን ብላ ነበረ። አይ እንከንታልሽ ደግሞ ችግር የለውም ብላለች። ከአብርሽ ጋር ደግሞ እንግዲህ እሺ ብላታለች። እንደሚገናኙም እርግጠኛ ነኝ። አብርሽና የሩታዬ እናት እንግዲህ ይገናኛሉ። አብርሽን ምን እንደሚሰማው ደግሞ ነገ የምናየው ይሆናል። ቪዲዮውን እንጠብቃለን እላችኋለሁ። እና ውዶችዬ እኔንም ፈቅዳችሁ ከጎን የሆናችሁ ለምታበረታቱ በጣም ነው የማመሰግነው። እንዲሁም ቤተሰቦቼ share like ለምታደርጉልኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁ የምትሆኑ ለሀገራችን በየሃይማኖታችሁ ጸልዩ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶችዬ። በሌላ ቪዲዮ እስከምንገናኝ።